የግብርና ሜካናይዜሽን ምርትና ምርታማነትን ለማሳደግ ከፍተኛ ሚና ይጫወታል። በተለይም የደረሱ ሰብሎችን በኮምባይነር ማሰባሰብ የምርት ብክነትን ከመቀነስ በዘለለ የአርሶ አደሩን ድካም ይቀንሳል። በኦሮሚያ ክልል ምስራቅ ሸዋ ዞን እንደ ቦራና ዱግዳ ወረዳዎች ያሉ አርሶ አደሮች ደግሞ የደረሱ የስንዴ ሰብልን በዚህ መንገድ እየሰበሰቡ ነው።
በከብቶቹ ነበር የሚጋዘው፣ በሰው ጉልበትና በከብት ኃይል ነበር የሚጋዘው፣ በጋሪ ማለት ነው፣ በባህላዊ ስራዎች። ይህ ግን ዘመናዊ ነው። የሚጭነው መኪና ነው ቤት የሚያደርሰው። የሚረግፍ ነገር የለም፣ በመሬት የሚወድቅ ነገር የለም። ለከብቶች ገለባ ብቻ እንጂ ሌላ ነገር በጥሩ ሁኔታ ነው የሚደርሰው። የምርት ብክነት አይኖርም። እንደገና ደግሞ ብርካቴም ይኖረዋል የምርቱ ማለት ነው። ድሮ በሄክታር ላይ 20 ኩንታል የምናገኘውን አሁን እስከ 30፣ እስከ 40፣ እስከ 50 ይወጣል።
ብዙ ጥቅም አለው። ከጉልበት ድካም ጥሩ ምርት እናገኛለን። ጥሩ ነገር ሰርተን ክላስተር መምጣት በጣም ለኛ ደስ ይላል እና ያው ብዙ ነገሮች እየተጠቀምና ነው።
በዞኑ በ2014-15 የመኸር እርሻ በተለያዩ ሰብሎች ከተሸፈነው ከ400 ሺህ በላይ ሄክታር መሬት ከ15 ሚሊዮን ኩንታል በላይ ምርት ለማሰባሰብ ታቅዷል ያሉት የምስራቅ ሸዋ ዞን ግብርና ጽሕፈት ቤት ኃላፊ መስፍን ተሾመ ከዚህ ውስጥ ደግሞ 200 ሺህ ሄክታሩ በስንዴ ሰብል መሸፈኑን ጠቁመዋል። በዞኑ ሰብሎችን የመሰብሰብ እንቅስቃሴ በስፋት መጀመሩንም ተናግረዋል።
ብዙ ጊዜ እኛ የማምረት ችግር አይደለም ያለብን፣ ካመረትም በኋላ ነው እንትን የሚሆነው። ምንድነው post harvest ከምርት በኋላ ያለ ብክነቶች በጣም ሰፊ ናቸው። አንደኛ storage system ኡ አቀማመጡ፣ የተባይ የአይጡ ምኑ ምኑ የተለያዩ ነገሮች አሉ። ከዛ እዛ ጋር ሳትደርስ ግን ማሳ ላይ የሚባክነው ደግሞ በጣም ሰፊ ነው። በተለይ በእጅ የምታጭደው ነገር አድካሚ ነው። ጊዜን አይቆጥብልህም። ምርትን በተገቢው መልኩ ጥራት ባለው መልክ አይሰበስብልህም። ስትወቃው ደግሞ ብዙ ምርቶች ይባክናሉ። እንግዲህ ከዚህ በመነሳት ነው mechanized ማድረግ አለብን ስንል ለምሳሌ 1 ሄክታር እና እንረስ እንጨድ ብንል ዛሬ የምታየውን ማሳ አይተዋል፣ ባዶ ሆኗል። በሰው ግን ቢሆን ኖሮ 2-3 ሄክታር ራሱ ማሰብሰብ አንችልም። ከሰበሰብከ በኋላ ለመውቃትም ደግሞ ሌላ ኃይልና ጉልበት ነው ወጪ የሚያደርግ። ይሄ mechanization ኑ በጣም አሪፍ ነው። አርሶ አደሩም ተቀብሎታል።
በምስራቅ ሸዋ ዞን በመኸር እርሻ ከለማው የስንዴ ምርት ከ7 ሚሊዮን ኩንታል በላይ ምርት ይሰበሰባል ያሉት የዞኑ ዋና አስተዳዳሪ አባቡ ዋቆ በበኩላቸው ከሚገኘው ምርትም የተወሰነው ለውጭ ገበያ እንደሚቀርብ ጠቁመዋል።
800 ሺህ ኩንታል የሚሆነው ለውጭ ገበያ ለማቅረብ እየተዘጋጀን ያለ ነው። ዛሬ የሚታጨድ በዩኒየን እየተቀናበረ ያለው የስንዴ አቅም አለ። የቀረው ወደ 5 ሚሊዮን ምናምን የሚሆነው ለቤት ውስጥ consumption ና ለዚህ ለዞናችን ውስጥ ላሉ ለአግሮ ኢንዱስትሪ ፋብሪኮች የሚገባበት ሁኔታ ይመቻቻል ማለት ነው።
በኦሮሚያ ክልል በ2014-15 የመኸር እርሻ ከለማው የስንዴ ሰብል ከ61 ሚሊዮን ኩንታል በላይ ምርት ለመሰብሰብ ታቅዷል ነው የተባለው።
በምስራቅ ሸዋ ዞን በዘንድሮ የበጋ ወራት ከ200 ሺህ ሄክታር በላይ መሬት ላይ ስንዴን በበጋ መስኖ በማልማት ከ7 ሚሊዮን ኩንታል በላይ ምርት ለማግኘት መታቀዱን የዞኑ አስተዳደር አስታወቀ። በዞኑ ለበጋ መስኖ ልማት የሚያገለግሉ ግብዓቶችን ለአርሶ አደሩ አስቀድሞ ተደራሽ መደረጉም ተገልጿል። መለስ አምዴ ተጨማሪ አለው።
በኦሮሚያ ክልል በዘንድሮ የበጋ ስንዴ መስኖ ሰፋፊ ኩታ ገጠሞች ከሚለሙባቸው አካባቢዎች መካከል አንዱ ምስራቅ ሸዋ ዞን ነው። በዞኑ ቦራ ወረዳ የሚገኙ አርሶ አደሮች ደግሞ ቀደም ብለው ያዘጋጁትን መሬት በኩታ ገጠም ተቀናጅተው በዘር መሸፈን ጀምረዋል።
የአምናውን ውጤት አግኝቼ ስላየሁት በጣም ደስ ስላለኝ ዘንድሮ ደግሞ ያዘጋጀሁት ወደ 50 ቀርጥ ነው ያዘጋጀሁት ማለት ነው። ዝግጅቱ ቆንጆ ነው፣ ይቀጥላል ወደዚህ ወደፊት ማለት ነው። አሁን ስንዴ ይኸው ስንዴ በመዝራት ላይ ነኝ ያለሁት። ይኸው የሚታይ ነገር ነው፣ ደስ የሚል ነገር። አገራችንም እናኮራለን፣ እኛም እንከበርበታለን ማለት ነው።
እስካሁን ድረስ አሁን እዚህ ስንዴም አይታወቅም ነበር። የበጋ ስንዴ አንተዋወቅም ነበር። አቻምና ጀመርን። አምና በጣም ተጠቃሚ ሆነ። ዘንድሮ እንዲያለ አሁን ስንዴ የማይዘራ ማሳ አታገኝም። በጣም ተጠቃሚ ነው ገበሬው፣ ተጠቃሚ ሆኗል።
ዘንድሮ በስንዴ ልማት ራስን ከመቻል አልፎ ለውጭ ገበያ ለማቅረብ የተያዘውን እቅድ ተከትሎ እንደ ምስራቅ ሸዋ ዞን በቂ ዝግጅት ተደርጓል ያሉት የዞኑ ዋና አስተዳዳሪ አባቡ ዋቆ ለውጭ ገበያ የሚቀርበው የስንዴ ምርትም በልዩ ሁኔታ ይለማል ነው ያሉት።
200 ሺህ ሄክታር ዘንድሮ በበጋ ብቻ እናልማና ከ7.2 ሚሊዮን ኩንታል በላይ እናመርታለን ብለን ያዘጋጀ ነው። ከዚህ ውስጥ ደግሞ 1 ሚሊዮን ኩንታሉ ለውጭ የምናቀርብበት ብለን አቅደናል፣ ከ7 ሚሊዮን ውስጥ ማለት ነው። ስለዚህ ይሄንን ካደረግን በዘንድሮ አመት ብቻ ይሄ ዞን 1.8 ሚሊዮን ኩንታል ለውጭ ያቀርባል፣ ለሀገር ውስጥ ፍጆታ ይሰራል። በምግብ ራሳችን እንችላለን።
በመስኖ ስንዴ ለማልማት የተያዘውን እቅድ ለማሳካትም አስፈላጊው ግብዓቶች ቀደም ብለው ለአርሶ አደሮቹ ተደራሽ እየሆኑ ይገኛሉ ብለዋል።
ይህንን ለማሳካት ወደ 7000 ሞተር ፐምፖች ታቅዷል ለማሰራጨት። ከዚህ ውስጥ 2000 ሞተር ፐምፖች አርሶ አደር እጅ ደርሶ እየተሰራበት ነው የሚገኘው። ማዳበሪያውም በዚህ ደረጃ ታቅዶ ወደ አርሶ አደሩ እየቀረበ ነው ያለው። ዘርም እየተቀረበ ነው ያለው። ባለሙያ አመራር በዚህ ዙሪያ ተመድቦ ለአርሶ አደሩ በቅርብ ድጋፍ እንዲያደርግ እየተደረገ ነው ያለው። ይሄ ስራ እንግዲህ አገራችን የታሪክ መቀየር፣ ኢትዮጵያ በስንዴ እርዳታ የምትታወቀውን ሀገር በ East Africa ስንዴን ኤክስፖርት የማድረግ፣ ጎረቤቶቿን ራሱ የመቀለብ አቅም እንዳላት ለማሳየት ሲባል አርሶ አደሩም ባለሙያዎቹም አመራሩም በየማሳ እየዞረ የልማት ስራ ውስጥ እየተሰማራ ነው የሚገኘው።
በኦሮሚያ ክልል በ2015 የበጋ ወራት 1 ሚሊዮን የሚሆን ሄክታር መሬት በበጋ ስንዴ በማልማት ከ38 ሚሊዮን ኩንታል በላይ ምርት ለማሰባሰብ ታቅዷል ተብሏል።